የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በተያዘው የ2017 በጀት ዓመት ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት ልታስመዘግብ የምትችልበት ሁኔታ መኖሩ ተጠቁሟል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የኢትዮጵያ ኢኮኖሚ በተጠናቀቀው የ2016 በጀት ዓመት የ8.1% እድገት አስመዝግቧል ብለዋል።
የኢትዮጵያ ኢኮኖሚ በአጠቃላይ በ2016 በጀት ዓመት 8.1 የኢኮኖሚ እድገት ማስመዝገቡን ማወቅ ተችሏል። በዚህ ውስጥ እንግዲህ ዋና ዋና የኢኮኖሚ ዘርፎች የምንላቸው አንዱ ግብርና ነው። እርሻንም፣ ሰብልንም፣ የእንስሳት ሀብት ልማትንም፣ ሌሎች ደንን የመሳሰሉትን በውስጡ ይዞ ግብርና በአጠቃላይ በ6.9% አድጓል። ከዚህ ውስጥ ሁሌም ትልቅ በኢኮኖሚ እድገታችን ውስጥ ትልቅ የእሴት ጭመራ የሚያደርገው የዋና ዋና ሰብሎች ዘርፍ በ7.8% ነው ያደገው። ወደ ኢንዱስትሪው ስንመጣ ኢንዱስትሪ ወደ 9.2% እድገት አስመዝግቧል። እንግዲህ ኢንዱስትሪ ውስጥ አምራች ኢንዱስትሪውን፣ ማዕድንን፣ ኮንስትራክሽንን የሚይዝ ሲሆን electricity ን ጨምሮ ይይዛል። ከዚህ ውስጥ በዋናነት በተለይ የትልልቅና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች በ10.2% ነው ያደጉት በ2016 ማለት ነው። በእርግጥ እንግዲህ ሲሰሩ የነበሩ ስራዎች በተለይ ከኢትዮጵያ ታምርት ጋር ተያይዞ በርካታ ለውጦች እንዳመጡ ማየት ይቻላል። ቁጥሩም ያንን ነው የሚመሰክረው። ከዛ ሌላኛው የአገልግሎት ዘርፍ ነው። ከአገልግሎት ዘርፍ አኳያ በ7.7% አድጓል ማለት ነው።
በተመዘገበው እድገት የማክሮ ኢኮኖሚ ማሻሻያና የኮንስትራክሽን ዘርፍ ማነቆ የነበረው የሲሚንቶ ችግር መፍትሄ በማግኘቱ የተገኘ ውጤት መሆኑን ጠቅሰዋል። በተያዘው በጀት ዓመት የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በ2017 ዓ.ም ባለ ሁለት አሃዝ ኢኮኖሚ እድገት ሊመዘገብ ይችላል ብለዋል። የማክሮ ኢኮኖሚ ማሻሻያው በገበያ መር የውጭ ምንዛሬ አስተዳደር የተሻለ ፍሰት እንዲፈጠር በማድረግ ወጪ ንግድ፣ የውጭ ቀጥታ ኢንቨስትመንትና በምንዛሬ ተመን ጅምር ውጤት ማሳየታቸውን ገልጸዋል።
የዘንድሮ አፈጻጸም ስናየው ከዚህ በፊት የተሰሩ የሪፎርም ስራዎች ውጤታማነት የሚጀምር መሆኑን ስናይ፣ የሰራናቸው አንዳንድ በተለይ ጊዜ የሚወስዱ፣ ውጤት ለማየት ጊዜ የሚወስዱ ስራዎች ውጤታቸውን የምናይበት ዓመትም እንደሚሆን በማሰብ፣ በተለያዩ ዘርፎች ለምሳሌ በኮንስትራክሽን ዘርፉ ትልቅ ማነቆ የነበረውን የሲሚንቶ ችግራችንን የፈታንበት ዓመት መሆኑን እና ሌሎች እንደዚሁ ወሳኝ የሆኑ ኢንዱስትሪዎች ወደ ስራ የሚገቡበት መሆኑን ታሳቢ በማድረግ የኢትዮጵያ ኢኮኖሚ ወደ 10%ና double digit እንደሚመለስ በደንብ የሚያመላክቱ ነገሮች አሉ። ግን በደንብ exercise እየተደረገ ነው ያለው። ይሄንን የሪፎርሙንም ውጤት የአምናንም አፈጻጸም actual ኡ በመውጣቱ ማለት ነው፣ ያንን እንደ ታሳቢ መውሰድ ስለሚጠይቅ ያ የሚሰራ ይሆናል። ይሄ የተሟላ የማክሮ ኢኮኖሚ ሪፎርም እንዲሁ የመጀመሪያ ውጤቶቹን እንግዲህ 2 ወሩ ነው አደለ ስናይ በፊት በጣም በብዙ ኢንቨስተሮች ይነሳ የነበረን ትልልቅ ጥያቄ የመለሰ ነው የነበረውና በዚህም ምክንያት በዘርፎች የሚመጣ ኢንቨስትመንት ትልቅ እንደሚሆን ይጠበቃል። ለምሳሌ አንዱ ኢንቨስተሮች ከሚጠይቁት ውስጥ የነበረው የውጭ ምንዛሪ እጥረት የሚል ነው። Already ይሄ የማክሮ ኢኮኖሚ ሪፎርሙ የተሟላው ምንድን ነው ያደረገው? የውጭ ምንዛሪ ፍሰት የተሻለ እንዲሆን አድርጓል። ይሄን በ export፣ በ remittance፣ በ FDI ጅምር ውጤቶቹ በደንብ ያሳያሉ ማለት ነው። በነፃ ከገበያ ላይ መገበያየት መቻል የራሱ ሚና ይኖረዋል።
በኢትዮጵያ የብዝሃ ኢኮኖሚ ልማት ውስጥ የማክሮ ኢኮኖሚ ማሻሻያው ኢንቨስትመንትን በማስፋፋት ዜጎችን የስራ ዕድል ተጠቃሚ በማድረግ የላቀ ሚና እንዳለውም አንስተዋል። የሀገር ውስጥ የኢኮኖሚ ተዋናዮችን ተወዳዳሪነት በማሳደግ የአልሚ ባለሀብቶችን ተጠቃሚነት ለማሳለጥም እንዲሁ የግብርናና የኢንዱስትሪ የገበያ አቅርቦት ፍላጎቶችን በመሙላት የዋጋ ንረትን ለማረጋጋት የራሱ ሚና ይኖረዋል ብለዋል።
የኢትዮጵያ ኢኮኖሚ ትልቁ shift ብዝሃ ዘርፍ፣ ብዝሃ ተዋናይ፣ ብዝሃ ተጠቃሚ የሚለው ነው። የተሟላው የማክሮ ኢኮኖሚ ማሻሻያ የሚያደርገው ነገር አንድ ምንድን ነው? ኢንቨስትመንትን ያስፋፋል። ኢንቨስትመንት ሲስፋፋ ዜጎች ስራ እድል ያገኛሉ ማለት ነው። በስራ እድል ዜጎች ተጠቃሚ ይሆናሉ፣ በልማት ውስጥም ተሳታፊ ይሆናሉ። የግሉ ዘርፍም ቢሆን በተለይ ሀገራዊ የግሉ ዘርፍ ተሳስሮ ከነበረበት ሲፈታ የተሻለ ኢኮኖሚ ውስጥ ስራ ሰርቶ ትርፍ የሚያገኝበት፣ የተሻለ ከኢንቨስትመንቱ የሚጠቀምበት፣ ኢንቨስትመንቱ የሚሰፋበት፣ ባለሀብቶቻችን ወደ ባለጸጋ የሚቀየሩበትም እድል ይሰጣል ማለት ነው። ይሄ ሪፎርም በገበያ ውስጥ የሚኖር አቅርቦት የግብርና ምርት ይሁን የኢንዱስትሪ ምርቶች የተሻለ ይሆናሉ ማለት ነው። በዚህም ምክንያት የዋጋ ንረቱን የተሻለ ከማድረግ አኳያ የራሱ ሚና ይኖረዋል። ዜጎች ስራ አግኝተው የተሻለ ገቢ ሲያገኙ ደግሞ የዋጋ ንረት ቢኖር እንኳን መቋቋም የሚችሉበት አቅም ይኖራቸዋል ማለት ነው።
የማክሮ ኢኮኖሚ ማሻሻያው የዜጎችን ተጠቃሚነት ታሳቢ በማድረግ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን መደጎም የሚያስችል የአሰራር ስርዓት መዘርጋቱንም አመላክተዋል።
ሪፎርሙ ውስጥ ዋና ዋና ጉዳይ ተብለው ሪፎርሙ የሚያስገኘው ጥቅም ብቻ ሳይሆን ትኩረት የተሰጠው፣ እኩል ቦታ የተሰጠው ሪፎርሙ ተጽዕኖ በተለይ ተጋላጭ የሆኑ ዜጎች ላይ ምን ሊሆን ይችላል፣ ያን ተጽዕኖ እንዴት አድርገን እንቋቋማለን የሚል ነው የነበረው። በዚህ ውስጥ ትልቁ ከሌሎች አገራትም ጋር ይህን ሪፎርም ካደረጉ ትልቁ ልዩነቱ ሪፎርሙን ሲያደርጉ የተዉትን ነገር እኛ አደረግን ለዜጎቻችን ጥቅም ስንል ማለት ነው። ከባድ ነው ያንን ማድረግ፣ ግን ማድረግ አስፈላጊ ነበረ። ምንድን ነው አንዱ ለምሳሌ የደሞዝ ጭማሪ ነው። ከደሞዝ ጭማሪ አኳያ በተለይ ዝቅተኛ ተከፋይ የሆኑ civil servant ኦችን በኢትዮጵያ ታሪክ ሆኖ ማያውቅ ከ300% እና ከዛ በላይ ጭማሪ እንዲኖር ነው የተደረገው። Safety net ነበረን በፊትም ተጋላጭ ዜጎችን ድጋፍ የሚደረግበት፣ ይሄ እንዲሰፋ ተጨማሪ ተደራሽ እንዲሆን ነው የተደረገው። ድጎማዎች በከፍተኛ ሁኔታ የምግብ ላይ ያለ ድጎማ፣ ማዳበሪያ ላይ የሚኖር ድጎማ፣ ነዳጅ ላይ የሚኖር ድጎማ የዚሁ አካል ሆኖ ፓኬጅ ተደርጎ ነው የመጣው። ሪፎርሙ የሚያመጣው ጥቅም ብቻ ሳይሆን ጉዳቱንም ለመቋቋም ዜጎቻችን ጋር ለመድረስ ያደረግነው ነገር አንዱ ይሄ በታሰበው መልኩ ከእጅ እና ከቁጥጥር ውጭ እንዳይወጣ ትልቅ ሚና ተጫውቷል ማለት ነው።